የጀዋር ንግግር ነው። ጀዋር ግልጥልጥ ብሎ መጣ። የኦሮሞ ታጋዮች ተቀላቀሉ፣ አሁን ቄሮዎች ተቀላቀሉ። የምሬን ነው። የኦሮሞ elite ኦች አሁን አንድ ላይ ነው። በ2018 የተኮራረፋችሁ፣ 2019፣ 2020 አካባቢ እስከ ዛሬም ድረስ የሆነ ነገር መቀየምም ካለ፣ የሆነ dissatisfaction፣ አንዱን አንዱን የመጠራጠር ነገርም ካለ ተቀላቀሉ። ትላንት እዚህ ዛራ ሚዲያ ላይ ኢንጂነር ሙሉጌታ ዘለቀን interview አድርገናቸው ነበር። ታውቁታላችሁ። ኢንጂነር ሙሉጌታ ጎበዝ ሰብአዊ መብት ኢንጂነር ነው በሙያ፣ ግን ከባድ የሰብአዊ መብት ተሟጋች ነው። በተለይ በአማራ ሕዝብ አሁን እየደረሰ ባለው genocide፣ በጣም ከፍተኛ war crime፣ ጭፍጨፋ እየተካሄደ ለአማራ ክልል አሁን የለም ይላል። I know ብዙ ሰዎች የታባቱ ያድርጓ የሚልም አለ። በሌላ በኩል እኔ ስለሚገባኝ እኮ እውነታው ግን እሱ ነው። እየተጨፈጨፈ ነው ህዝቡ። አማራ ክልል አለ፣ ኦሮሚያ፣ አምቦ ከትላንት ወዲያ የሰማችሁት እዚህ ሚዲያ ላይ ያቀረብነው አምቦ እናት ሌሊት በድሮን፣ እኔ ሌሊት እንኳን ድሮን ኦሮሚያ እየተኮሰ እንደሆነ እንኳን አላወኩም። አሁን ነው ባለፈው የሰማሁት። አምቦ አንዲት እናት ከአራት ልጆቿ የተገደለችው መኖሪያ ቤት ውስጥ። እስቲ አራት መነጽር አለ ፈርመን ነው accurate ነው ምናምን ብሎ ሲናገር የነበሩት እነ ይልማ መርዳሳ እና አብይ አህመድ፣ የግለሰብ ቤት መኖሪያ አራት ልጆች ይዛ የተኛች እናት በድሮን ሲመጣ ምን አይነት accuracy እንትን ነው፣ ምን አይነት ካርታ ነው ይዘ የሄደው? በቦታው ከትግራይ ጀምሮ አሁን በየቦታው እያዳረሰ ይገኛል። እና ኢንጂነር ሙሉጌታ በትላንት ፕሮግራም ላይ ያቀረብኩት እንላለን alliance ያስፈልገናል አለ። የሶሪያ ተመልካቾች ተመልከቱ። የሶሪያ እንደ experience ነው። አብይ መስማት የማይፈልጋት ቋንቋ ነው። የብልጽግና አፈቀላጤዎች፣ የብልጽግና ሰዎች ሊሰሟት የማይችል alliance የምትባለዋ ነው። ምክንያቱም ትግራይና አማራን በዚህ አቋስለናል። ሊመጡ አይችሉም፣ ሊተባበሩ አይችሉም። አማራና ኦሮሞ በቃ አንዱ ሸለፈታም፣ አንዱ ሸኔ፣ አንዱ ምንድነው የሚሉት ጃዊሳ እያልኩኝ፣ አንዱ ምናምን እያልኩኝ 150 ዓመት ገሎሃል እንለዋለን። ማን የሚባል ሐውልት ኦሮሚያ ያለው ሐውልት የአፄ ምኒልክ እንትን ለማስታወስ የወያኔ ነው የሰራብህ፣ ይሄ እኮ የኦሮሞ interest አይደለም። አዲሱ ቅጤሳ አይደል ያለው? አዲሱ ቅጤሳ እኮ ተብሏል እኮ። በተለይ የኦሮሞ ተወላጆች ይሄ ወያኔ ነገር የገነባው ብሏል እኮ። ይሄ በኦሮሞና በስሙን ረሳሁት፣ ሐውልቱ ወይ አርሲ አካባቢ የተገነባ ወያኔ ሆን ብሎ አማራና ትግራይን በኦሮማራ ወቅት ነው አማራና ኦሮሞን ለማጣላት ብሎ እኛም ማንፈልገው ሐውልት ነው እዚህ የተከለልን። አዲሱ ቅጤሳ እኮ አሁን በህይወት ያለ ሰው ነው። ውጭ ጉዳይ ይሄ አብይ አህመድ አካባቢ ነበር። አኖሌ፣ thank you፣ የአኖሌ ሐውልት የወያኔ ብለውታል። ወያኔማ ሄደዋል እኮ፣ ታዲያ ለምን አታፈርሱትም ቢባሉ አያፈርስ። አዲሱ ቅጤሳ ያፈርሰዋል፣ አኖሌ አያፈርስም። ግን ይሄን መለያየት ሰርቶ ነበር አብይ አህመድ እንደዚህ አይነት መለያየት። ይሄን ተውና difference ኣችን እንዳለ ሆኖ ለየብቻ የምናደርገው ትግል አልቻልንም፣ አልሆነልንም። የትግራይ ሰራዊትም ከቆላ ተንቤን 1 ለ5 ነው ክላሽ ያላቸው እየተባለ መስዋዕትነት ከፍሎ ሞላሌ ደብረ ብርሃን ሞላሌ ሲዋጋ እዚህ መጣብህ፣ ይሄን ማትመክት ከሆነ ሽንት ብትሆን ሆነ ብትቀር ይሻላል እያለ ባጫ ደበሌ ጥላቻ እየነዛ በዛ ሰዓት የነበሩ የአማራ elite ኦች በሙሉ አብዛኞቹ እስር ቤት ናቸው። አሁን ምስኪኖች ናቸው። ዮሐንስ ቧያለው ብትሉ፣ ገዱ አንዳርጋቸው ብትሉ ስደት ላይ ነው። ማን ክርስቲያን ታደለ ብትሉ ስደት አሁን እስር ቤት ላይ ነው። በዛ ሰዓት ሲነገር የነበረው እንዴት ተሸውዶ የአብይ መሳሪያ ሆኖ እንደነበር ቁጭ ብለው ሲያስቡት አሁን ምን እንደሚሰማቸው። እኔ ንጹህ ነኝ። ከመጀመሪያ ጀምሮ መስመሬ ግልጽ ነው። ይሄ ወሮበላ ተጋሩ በየቦታው እየለቀመ የትግርኛ ቋንቋ አንተ ትግራዋይ ነህ እያለ ትኬት ትናንት አንድ ቤተሰብ አንድ ዘመድ እያናገርኩ የአባቱ ስም ትግራዋይ ነው። እንዲያውም ትግራዋይም አይመስልም። የትግርኛም የአማርኛ ሁሉም ግዕዝ ቋንቋ የግዕዝ ነው። Last name ኡ ነው። መጨረሻ ቲኬት ጨርሶ ሲሄድ ወደ plane ሲገባ ይሄ የትግራይ ይመስላል፣ አንተ ትግሬ ነህ አለው። ልጁ ትግርኛ አዲስ አበባ ተወልዶ ያደገ ነው። አጋጣሚው ግን የትግራይ ቤተሰብ ነው፣ የትግራይ ልጅ ነው። ይሄ የትግራይ ስም ይመስላል። Last name ኡ ነው። አውሮፕላን ውስጥ ሊገባ የመጨረሻ security ሁለቱን ፍተሻ ጨርሶ ሲሄድ ቆርጦ ውጣ አለው። ሻንጣን አስመልስ፣ በዚህ ቁጥር መልስለት ብሎ ሻንጣ ከአውሮፕላን አስወርዶ መለሰው። ምንም ህፃን ልጅ፣ 18 ዓመት ህፃን ልጅ፣ ወጣት ልጅ፣ 12ኛ 11ኛ 12ኛ ክፍል ላይ ነበር። ይሄ ዘመን እያወቅኩኝ ነገ ጠዋት አንዱ ላይ እንደሚደርስ እኔ እርግጠኛ ነበርኩ። በየተራ ይሄን እንደሚያደርግ እርግጠኛ ነበርኩ። የተጋሩ ባለሀብቶች አክሱም ሆቴል ብትሉት፣ ሃርመኒ ሆቴል ብትሉት፣ ማንን ሆቴል ተዘጋ ሲባል እልልል ሲል የነበረ ምድረ ኮተታም ዛሬ አሁን የአማራ ባለሀብቶች ባንክ እየተዘጋ ነው እያለ ዜና ይዘግባሉ። አይደል? ሰሞኑ ያን ይዘግበው ነበር፣ አይዘግቡም። በቃ እልም ያለ hypocrisy፣ በቃ እልም ያለ የኢትዮጵያ ሚዲያ እና የኢትዮጵያ elite ኦች እንትን ከባድ ነው። ይሄንን ነው አብይ ደግሞ exploit እያደረገ ያለው፣ exploit እያደረገ ያለው። የትግራይ ሞት አማራው ካልዘገበ፣ የአማራው ሰቆቃ ትግራዋይ ካልዘገበ፣ ኦሮሞ ሲጎዳ እኔ ያለው ልክ አላለው። ይሄንን gap ለብልጽግና መንግስት አመቺ ነው፣ በጣም ተስማሚ ነው። ይሄን የሚሰብር መልእክት ኢንጂነር ሙሉጌታ በዚህ ሚዲያ ላይ ትላንት አስተላልፏል። ጀዋርም ዛሬ ከአፋን ኦሮሞ ቢቢሲ ጋር ያደረገው ቁርጥ አድርጎ አብይ ኢትዮጵያ እንደማይመለስ ግልጽ ማለት ጨርሷል። በቃ ጨርሷል። አብይ ካለ አብይ በአብይ መንገድ የምትድን ኢትዮጵያ የለችም ብሏል። ስለዚህ ይሄን ትውልድ የማዳን የኛ ኃላፊነት አለብን። አነብላችኋለሁ። ሰውየውን ላስቀድመው፣ ጀዋርን ላስቀድመው፣ በአፋን ኦሮሞ እኔ አስተርጉሜው ነው ኃላፊነት የሚተባበረን ሰው አለ። በእርግጥ በጣም አድርጎ ባለሙያ ማለት ነው፣ የትርጉም ባለሙያ elite የሚባል የዩኒቨርሲቲ lecturer ጭምር ነው ተርጉሞ የላከልን። አጭር ነች። እኔ መጀመሪያ በተለይ ዝም ብላችሁ አፋን ኦሮሞ ማሰሙ ዝም ብላችሁ እንትን እንዳትሆኑ፣ ወፍ እንዳትሆኑ ልንገራችሁ። ጥያቄው ምን ይላል? ቢቢሲ ስቱዲዮ ውስጥ ነው፣ ታዩታላችሁ። ጥያቄው እንደ አንድ ሰው ኢትዮጵያን የማስተባበር ፍላጎት ይኖርሃል ይለዋል ጀዋር። ከነዚህ ሰዎች ከተረፈች ነዋ፣ ከነዚህ ከተረፈች አዎ ይለዋል። ከነዚህ ሰዎች ከተረፈች ማለት ከነ አብይ ከተረፈች ነው፣ ኢትዮጵያ እየተበታተነች ነው። ጋዜጠኛ ሴቷ ትቀጥልና ያው ትሳቃለሁ እዛ መሀል ላይ፣ ማለት ምን ማለት ነው ትለዋለች። ጀዋር ተመልሶ ምን ይላል? እነዚህ ሰዎች እየሄዱበት ባለው መንገድ ፈጣሪ ካልረዳን ይህች ሀገር አትተርፍም። አሁን አቅሜ እስከሚችለው ድረስ ይህችን ሀገር ከዚህ ስርዓት ለማትረፍ እሰራለሁ። የዚህ ትውልድ ዋና ተልእኮ ከአብይና ቡድኑ የማትረፍ መሆን አለበት። እየሄዱበት ባለው መንገድ እነዚህ ሰዎች ከሄዱ በኋላ፣ በዚህ መንገድ ከሄዱ በኋላ ሀገር ልናጣ እንችላለን ብሏል። አድምጡት። 1 ሰዓት ከ20 የዛራ ሚዲያ የኛ ሰው ነው፣ የኛ ተባባሪያችን ተርጉሞ ሲሰጠን የትኛው ትቼ የትኛው ልስጥህ፣ የትኛውን ዛሬ እናካተው አለኝ። 1 ሰዓት ከ20 ሙሉ በቁም ነገር የታጨቀ ነው አለኝ። የምሬን ነው። በቁም ነገር የታጨቀ ነው። በጣም ጠንካራ መልእክትን ያስተላለፈው። የትኛው ግን በግልጽ ግን አብይ በዚህ መንገድ ከሄደ ኢትዮጵያ አትተርፍም ያለባት እሷን ቆርጬ ልላክልህ አለኝ። እኔ በጣም ደስ ብሎኛል። በጣም ነው የኮራሁበት።
Tokkotti Itoophiyaa bulchuuf yaada qabdaa?
Yoo jara kanarra hafte dhugaan siin ja'a.
Maal jechuu?
Analogy makiinaan jiru tokko jira, beektaa? Akka jarri kun amma itti deemuun yoo Rabbi nu gargaare malee biyyi tuni biyya turtuu, biyya hiddi isii gaffagaattuu taate. Uummanni beektaa, uummanni biyya sanii garaan si nyaata. Uummata miskiina beektaa, uummata fayyaales wallahi, uummata nagayaati beektaa. Biyya kanatti agartanii waggaa taaksiin 2% waggaatti dabalamu akkatti biyya raasan. For 2% gaaza irratti saantiimni 10 waggaa dabalame. Uummanni isaanii yeroo ammaa kana taaksii 300% hanga 1000tti dabalanii milishaan miila bitaatiin isa dhiitaa, uummanni kuni biyyi irratti hin diigamini, hamtuun kana caalaa natti hin dhufin yaada jiru irraa ka'eeti nagayaan bula jechuudha. Uummanni sun garaa nama nyaata. Kanaaf hamma danda'een yoo tokko hamma danda'een biyyi tuni sirna kanarraa akka haftu. We need to have a country. We need to save our country. Missioniin generationii kana is to save Ethiopia from Abiy Ahmed. Maaliif akkaataa jarri kun keessattuu Abiyyi fi murni isa wajjin deeman ittiin deemaa jiranii, we might not have a country eega isaan deeman booda.
We might not have a country አገሪቷ በዚህ ከቀጠለች ሰውየው የሚመራበት the mission of this generation ምናምን ያለባትም ነገር አለች። የዚህ generation mission ዋና ዓላማ ሀገሪቷን save ማድረግ አለበት። We need to have a country፣ ሀገር ሊኖረን ይገባል። የሰውየው አካሄድ ነው። በጣም ጠንከር ያለ መልእክት ነው ዛሬ ያስተላለፈው። ቢቢሲ ላይ የቱ ጋር ነው የምናገኘው የምትሉኝ ተመልካቾች፣ አፋን ኦሮሞ ቢቢሲ ላይ ገብታችሁ 1 ሰዓት ከ20 ነው። በጠቅላላ 1 ሰዓት ከ20 የትኛውን ትተን የትኛውን እንቁረጠው የሚያስብል በከባድ ከባድ መረጃዎችና ትንታኔዎች የታጨቀ ነው። ጊዜ ካላችሁ በዛው ትከታተሉታላችሁ ብዬ ይሄን ወደ ግሩም ጫላ የሚባለው ባለ ጊዜ አለን አይደል? ባለ ጊዜ ወደ እሱ ከመሄድ በፊት እንዲሁ በትኩሱ እንዲህ ያለበት ጉዳይ፣ አገር እየፈረሰ ነው ያለበት ጉዳይ፣ ልደቱ አያሌው የሱን ላስታውሳችሁ። ብዙ ሰው አልሰማውም። ይሄን I mean ሰምቶታል፣ ግን internalize አላደረገውም። ትግራይ እኮ እየሄደችብን ነው። ያለ ትግራይ ኢትዮጵያ ምን ማለት ነው? ትግራይ እኮ ኢትዮጵያ እኮ የጀመረው በትግራይ በኩል ነው። ኢትዮጵያ ኢትዮጵያ የሚያስብሉ ነገሮች እኮ በትግራይ በኩል፣ አሁን ትግራይ የ part of ኢትዮጵያ ነች ወይ ማለት ይቻላል ወይ? ያኔ በጦርነቱ ጊዜ ነው። ጭራሽ አሁንስ ይቻላል ወይ? 2 ዓመት ሙሉ ትግራይና ኢትዮጵያ በምንድን ነው የተገናኙት? ፓርላማ ላይ ይገናኛሉ? አባል ነች? የፓርላማ አባል ነች? 2 ዓመት ከምናምን አይደለችም። የፌዴሬሽን አባል ነች? አይደለችም። ሚኒስትር አላት? የላትም። አምባሳደር ምናምን በትግራይ በኩል ተወክሎ የመጣ አለ? የላትም። የብልጽግና ሊኖራ ይችላል። የአብይ ተጋሩ ማለት ነው። ይሄን ምኑ ጋር ነው ትግራይ በየት በኩል ነው ከኢትዮጵያ ጋር የተገናኘችው? በፕሪቶሪያ ነው። እንዲህ ተሰፍታ ነው ያለችው። እንደዚህ እንዲህ በቀላሉ የሚቀደድ ነው። በህገ መንግስት አይደለም ከኢትዮጵያ ጋር ተገናኝታ ያለችው። አሁን በፕሪቶሪያ ሰላም ስምምነት መሰረት ነው። የፕሪቶሪያ ሰላም ስምምነት ዋጋ የለውም። አንደኛ binding አይደለም፣ final binding ም አይደለም። የለም በቃ ዋጋ የለውም ከተባለ በፕሪቶሪያ በዚህ መሰረት እኮ ነሽ እኮ የምትባል አይደለም። የተገናኘችው በየት በኩል እንደሆነ ይታወቃል። ወደ ፌዴሬሽን አላስገባም፣ ወደ ፓርላማ አላስገባም፣ ወደ ministerial position አላስገባም። የትግራይ representation፣ fair representation on federal positions አልሰጥም ካለ ምኑ ጋር ነው የትግራይ ኢትዮጵያ የምትባል? አቶ ልደቱ የሚገርም ትንታኔ 1 ደቂቃ ብቻ ነው፣ አድምጡት። ወደ ሌላ ጉዳይ ከመሄድ በፊት።
ጦርነቱ already de facto ኢትዮጵያን ሁለት ሀገር አድርጓል። አሁን ትግራይ የኢትዮጵያ ናት። በትግራይና በ TPLF አመለካከት ብቻ ሳይሆን በኢትዮጵያ መንግስት አመለካከትና በደጋፊዎቹ አስተሳሰብ አሁን ትግራይና ኢትዮጵያ አንድ ሀገር ነው። ጦርነቱ እኮ already እኮ አፍርሶናል። አሁን ይህን የመፍረስ ሂደት መቀልበስ የምንችልበት እድል አለን ወይ አለን ወይ ነው ጥያቄው እንጂ እኮ already እኮ ፈርሰናል እኮ። አሁን የትግራይ ማህበረሰብ፣ አሁን የትግራይ elite ኢትዮጵያዊ ነኝ ብሎ ያምናል ወይ? ያምናል? ኢትዮጵያ አሁን ከዚህ ጦርነት በፊት ወደ ነበረችበት ሁኔታ በቀላሉ ትመለሳለች? አንድ ሀገር ሆና ትቀጥላለች? No፣ ከባድ ነው። እኔ ሲቻል ከዚህ የመፍረስ ሂደት መውጣት የምንችልበት እድል ካለ እንዴት መሞከር እንችላለን? እድሉ አለን ወይ? ካልቻልን ደግሞ መተላለቅ ሳያስፈልገን እንዴት ስርዓት ባለው ሁኔታ መለያየት እንችላለን ነው ጥያቄው እንጂ አሁን ጦርነቱ እኮ already አፍርሶናል፣ አፍርሶናል። አሁን እሰማለሁ መፈክር ኢትዮጵያ አትፈርስም የሚባል ነገር። ኢትዮጵያን ያፈረሱ ሰዎች እኮ ናቸው እንዲህ የሚሉት። ሁለት ሀገር ፈጥረው እኮ ነው። ሁለት ሀገር ፈጥረው። ትግራይ ቀላል ቀላል ትርጉም አይደለም ለኢትዮጵያ ያለው። የትግራይ ህዝብ ከኢትዮጵያ ታሪክና ማንነት አንጻር ቀላል ትርጉም አይደለም ያለው።
ተመልካቾች፣ ይሄ ብዙ ሰው ያኔ አልሰማውም አልሰማውም ማለት ወደ ውስጥ አላስገባውም። ምንድን ነው እያለን ያለው አቶ ልደቱ ወይ ጋሽ ልደቱ ብሎ እንትን አላደረገውም። አሁን ቀጥታ ጀዋርን አይታችሁ ተመልካቾች፣ በተለይ ኦሮሞ ከሆናችሁ የምሬ ነው። እስቲ ለአንድ ሳንት የሆነ ለሰከንድም ቢሆን ኦሮሞ ሆኑ፣ በቃ የአባገዳ ልጆች ሁኑ ለሰከንድ። ጀዋር በኦሮሞ politics ጀዋር ማለት ምን ማለት እንደሆነ እናውቀዋለን። ትንሽ ስህተት ስለሰራ ነው። ስህተት ሰርቷል። ትንሽ ስህተትም ለአገሪቱን ዋጋ አስከፍሏታል፣ ለእሱም ዋጋ አስከፍሎታል፣ ለጓደኞቹም ዋጋ አስከፍሏቸዋል፣ ለኦሮሞ ሕዝብ ዋጋ አስከፍሏል። ግን አለው ብሏል። አሁን አይታችሁታል። አሁን አለው ተጽዕኖ ፈጣሪ ከሚባሉ የኢትዮጵያ ፖለቲከኞች አንዱ ነው። አሁን ምንም የሚያጠራጥር ነገር የለም። Even ከስንት ችግር በኋላም ከስንት ፈተና በኋላም አሁን revive እያደረገ እንዴት እያደረገ እንደሆነ እናየዋለን። አንዲት ነገር ትንሽ ትንፋሽ እንኳን full stop ቢያደርግ በሰከንድ 1000 ሰው share የሚያደርጋት full stop የሆነ ነገር እችማ የሆነ ነገር አለችባት ማለት ነው። እምነት ነው። በቃ follower አለው፣ ተከታይ፣ ከፍተኛ ተከታይ አለው።
አሁንም ማድረግ የሚችለውን በተለይ የተባበረ ክንድ የሆነ alliance ካገኘ የሆነ በተለይ ደግሞ አሁን በደንብ አድርጎ በተለይ በኦሮሞ politics ለየት ያለ ለውጥ እያመጣ ያለ ሰው ይመስለኛል። አሁን ጀዋር ቀላል ፖለቲከኛ አይደለም። ይሄን ይሁና ማን ነው የሚባል ግሩም ጫላን ተመልከት። ግሩም ጫላ እዚህ ሲያትል ነው። አንድ ጊዜ አውሮፕላን ላይ ተገናኝተናል። ትዝ አይለውም ይሆናል እንጂ ከሲያትል ይሁን ከኦሪጎን የሆነ plane ላይ ተገናኝተናል። ሲመጣ ሚስቱ ነች መሰለኝ ይዞ ሲመጣ እና በኋላ ሲመጣ እዛ settle ያደረገ ነው፣ ሲያትል ነው ምናምን ነው settle ያደረገው ነው የሰማሁት። በኋላ ቤተሰቡ ምናምን እዚህ ነው፣ ዝም ብሎ ይመላለሳል እንጂ settle አድርጓል እዛ የሰማሁት። እና አንዳንዴ ድሮ አዲስ አበባ ቲቪ ማስታውሰው ልንገራችሁ፣ የሰውየው decency እንደሌለው፣ decency ዝም ብሎ ከሰው የምንጠብቀው ክብር ምናምን። ለምሳሌ ማንም ሙስሊም የጳጳስ ወይ የኦርቶዶክስ እንትን ያውቃል፣ ማዕረግ ያውቃል። ይሄ ቄስ ነው፣ ይሄ ጳጳስ ነው፣ በደንብ አድርጎ ይለያል ሙስሊም፣ እርግጠኛ ነኝ። ማንም ሌላም ኦርቶዶክስም ሙስሊም እንትን ደረጃቸው የትምህርት ደረጃቸው ላይ ያውቀው ይችላል እንጂ በተለይ minimum ሼህ ነው ይላል። ሼህ ገሌ ናቸው፣ ሼህ ብሎ ነው የሚጠራቸው። ሌላው ማዕረግ ደረጃው ባያውቀውም minimum የመስቀል በዓል የግሪክ እሱ ቆርጣችሁ ላኩለት። ይሄ ውሸት ነው ካለ ለጓደኛው ይንገር። የግሪክ ኦርቶዶክስ የመስቀል አደባባይ ላይ፣ I mean ጃልሜዳ ጥምቀት በዓል የህንድ ኦርቶዶክስ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተመሳሳይ እንትን ስለሚከተሉ መጥተው ነበር፣ ተጋብዘው መጥተው ቃለ መጠይቅ ላደርግላቸው። አዲስ አበባ ቲቪ ነበር ጋዜጠኛ እኔ አሁን CGTN ምናምን አልገባ፣ የቻይና ቲቪ አልገባም። የአዲስ አበባ ቲቪ local TV ማለት ነው ነበር። እና አዘጋጅልኝ አለኝ። እንደዚህ እስቲ ጥራልኝና አዘጋጅልኝ እነሱን communication እንትን ላይ ስለነበርኩኝ እና መጥቼ አምጥቼ ሰጠሁት። "Hey guys" አላቸው ሲጀምር። "Hey" አልኩትና "Your Grace ነው የሚባለው ወይ Your Grace የሚባለው ብፁዕነቶ ወይ ይሄ ቋንቋ ካልቻል፣ የመንፈሳዊ ቋንቋ ካልቻል Your Grace ብለህ ጀምር አልኩት። ምን ችግር አለው አለ። ምን ችግር አለው አለ። አልረሳውም እኔ። ከዛ በጣም ደነገጥኩ። ጋዜጠኛ አንደኛ ይሄ እኮ እንደዚህ እንደዚህ "Hey guys" ተባልኩኝ እኮ ነው የሚሉት። እነዚህ እኮ ህንዶች ናቸው እኮ፣ የህንድ ትላልቅ ሰዎች ጳጳሳት ናቸው። እንዴት ሊቀ ጳጳስ እኔ ማዕረጉን ካላወቅ እንዲህ ብለህ ጠይቃቸው ነው ብዬ በጣም አልረሳውም ያቺ ቀን። እና anyway ወደ ጉዳያችን ስንገባ ይሄ ሰውዬ ትልቅ ሰው ነው፣ ባለሀብት ነው። አብይን ሲጠይቀው እንደ ጋዜጠኛ አይደለም የሚጠይቀው። እንዲያውም ጎግል ሳረግ አሁን ትናንትና አንድ ልጅ ልኮልኝ በጣም ተበሳጭቼ ቪዲዮን አመጣው አገኘሁት እና የምታውቁት ነው። አብይን ሲጠይቀው "Okay Prime Minister" ምናምን ምናምን ብሎ "Thank you" ምናምን ብሎ ይጀምርና አብይ ደግሞ script እንደዚህ አድርጎ ካሜራ እንዳይዘው ካሜራ ደግሞ ግሩም እንዲህ nod ያደርጋል። በጣም አብይን ልክ እንደሚናገር እያነበበ እንደማይመልስ። ይሄ ስለዚህ ጉዳይ ስነግራችሁ ዝም ብዬ እዩት ይሄን።
One of those is Ethiopia, whose new prime minister has implemented a raft of reforms since taking office. Well, CGTN's Girum Chala sat down with the Prime Minister, Abiy Ahmed, to discuss his hopes for the Beijing summit.
Thank you very much, Mr. Prime Minister, for helping us achieve this important interview on behalf of CGTN. Now, the relationship between China and Ethiopia is something that can be taken as an example in the African continent, and we know that the countries have strategic cooperation between them. So far, how do you view this relationship?
China has been a very important and a strategic partner in all our development efforts. In Ethiopian economic transformation by way of investment, trade, finance, availing scholarship of capacity building, among others. China was very good, supportive in all our transformational endeavors. The relationship between Ethiopia and China has deep roots as our two countries shared history of being ancient civilization and having rich culture and history. So
ይብቃው ተመልካቾች፣ ካለን ጊዜ አንጻር ውድ ጊዜ ነው ይሄ። ውድ ተመልካቾች፣ ይሄ ግሩም ጫላ ይባላል። ይሄ አብይ አህመድ እየተናገረ ይመስላችኋል? ጽሁፍ ጽፎ አዘጋጅቶ እንዲህ ብዬ እጠይቅሃለሁ፣ እንዲህ ብለህ ትመልሳለህ፣ እንዲህ ብዬ እጠይቅሃለሁ፣ ደግሞ nod ያደርጋል ያላል ሰውየው እንዲህ ያለ ደግሞ editing ነው። ብዙ ካነበበ አንዳንዴ እኮ ጎበዝ ኮራጆች አሉ እኮ ብታስታውሱ ድሮ ከ1 እስከ 10 ዝም ብሎ ፈተና ሲፈተን ተማሪ አንደኛ B፣ ሁለተኛ C፣ D ምናምን በአንዴ እንዳ ጣ አድርጎ 10ሩን እኮ ይዞ ይሄዳል እኮ፣ 10ሩ እንደዚህ አድርጎ። ይሄ ሰውዬ ግን መሸምደድ እንኳን አልቻለም። እያንዳንዷን word እየሄደ ነው ከዛ የሚያነባት እና ሲቸግረው ካሜራ እንትን ያደርጋል፣ insert ያደርጋል። የግሩም ጫላ መሀል መሀል ይገባል፣ እንዲህ ይላል ሰውየው ያነባል፣ ይናገራል ከጀርባ። ይሄ ጋዜጠኛ ነው፣ ባለ ጊዜ፣ እልም ያለ ባለ ጊዜ ነው። ለሲጂቲኤን የሰማውን ከአዲስ አበባ ከመንግስት አካባቢ ሰው የሚያረጋግጥ ጥናት አጣን እንጂ ለሲጂቲኤን ነው መሬት ይሰጠኝ ብሎ ጠይቆ ወደ ኢትዮጵያ ሆቴል ጀርባ፣ አምባሳደር አካባቢ፣ ኢትዮጵያ ሆቴል አካባቢ ጀርባ 5000 ካሬ ተሰጥቶት አሁን አቢሲኒያ ነው የገዛው። አቢሲኒያ ባንክ የሰማ ነው፣ ማረጋገጥ ትችላላችሁ። በሌላ በኩልም የሰማ ነው። 1 ቢሊዮን ነው የሸጠለት ለአቢሲኒያ ባንክ መሬቱ ማለት ነው። 1 ቢሊዮን እንዴ! ይሄ ሰውዬ 1 ቢሊዮን ተሰጥቶት እኛ ዋሽንግተን ዲሲ የሚሰልፍ የሚወጡት ኢትዮጵያውያን ዝም ብሎ ኢትዮጵያውያን ብቻ ናቸው፣ ናይጄሪያውያን አይመጡም፣ ኬንያውያን አይወጡም ብሎ መሳደብ ይቅርና ሌላ የስድብ ማዕት ዝም ብሎ ቢያዘንበውስ ምን ችግር አለ? 1 ቢሊዮን መሬት እየሸጠ 1 ቢሊዮን ኢትዮጵያ ውስጥ ይሄ ተራ ጋዜጠኛ ሀረማያ ዩኒቨርሲቲ እንግሊዝኛ ተመርቆ እዚህ አብይ እንደዚህ አድርጎ የሚያሸቅለው ሽቀላ እኮ ነው። ይሄ ተመልካቾች፣ ጋዜጠኝነት እኮ አይደለም፣ ይሄ ሽቀላ ነው። እንዲህ እያነበበ እንዲህ እንዲሁ እያነበበ እንዲህ።
Between Ethiopia and China is strategic, also historic, and as well we do have a very strong relationship in economic exchange.
Mr.
እና ይቀጥላሉ ይቀጥላል። በ scripted ነው እንዲህ አድርጎ። እና ባለፈው በነገራችን ላይ ግሩም ጫላ ብቻ አይደለም፣ አባዱላ ገመዳ ምንድን ነው ያለው? የአባዱላ ገመዳ እኔ አሜሪካ ብዙ ጊዜ ላነጋግር ሄጄ፣ ኢትዮጵያ ላነጋግር ሄጄ ምናምን ስል ሰልፍ የሚወጡት ባለ ታክሲዎችና የጉልበት ሰራተኞች ናቸው ብሏል እኮ አባዱላ ገመዳ በዚህ እድሜው። ኢትዮጵያዊ አሜሪካ ሄዶ ስንቱ ነው professional ህይወት ላይ የሚኖረው? አብዛኛው እኮ እንደዚህ አይነት ኮልኮሌ ስራ በሉት አሜሪካ ስራ አይናቅም። እልም ያለ medical doctor ነኝ የሚል ከኢትዮጵያ መጥቶ ቀጥታ የሚሰራው ይታወቃል፣ ምን እንደሚሰራ። ቀስ እያለ ወደ profession ይገባል። የ Uber ሰራተኛ ከሆነ፣ የታክሲ ሰራተኛ ከሆነ እድሜ ልኩ የታክሲ ሰራተኛ መሆን አይችልም። የታክሲ ሰራተኛ ሆኖ የጀመረ አሁን አሜሪካ ውስጥ አንቱ የተባሉ ባለሀብቶች ናቸው። ባለሀብቶች ናቸው። ወደ system ስትገባ አብዛኛው የሚሰማራበት ቦታ ነው። እንትን አባዱላ ግን አያውቁማ፣ ይህን ህይወት አያውቁትም እኮ። ምንም expertise እውቀት የላቸው። Position ይሰጣቸዋል። ከዛች position የተባረሩ ጊዜ ግን አፍሪካ ህብረትም ተወዳድረው አይገቡ፣ UN ተወዳድረው አይገቡ። ማንም ይሄ merit based የሆነ ስራ ማግኘት አይችሉም ከፖለቲካ ከተባረሩ በኋላ። እሱ ግን Uber ሰራተኛና ታክሲ ሰራተኛ ናቸው ሰላማዊ ሰልፍ የሚወጡት ምናምን መቃወም ብቻ ነው። ይሄም ተመሳሳይ ቋንቋ ነው። ኢትዮጵያውያን ብቻ ነው። አሁን ኢትዮጵያዊ ሲባል እኮ በዓለም ማንም ሰው ነው የሚያውቀው እኮ። በተለይ ትግራይ ያልክ ጊዜ አለቀልህ፣ በቃ አለቀ። ሁሉም ያዝናል። የሚያውቁ elite ኦች ከሆኑ በተለይ ኮንግረስ አባላት ምናምን ያውቃሉ። ትግራይ ከተባለ በጣም ነው የሚያውቁት። እና ይሄ ለምንድን ነው ኦሮሞ ህዝብ ግሩም ጫላ አያውቅም እንዴ? ሰላሌ አካባቢ ሄዶ አያውቅም? አዲስ አበባ ስላለ አሁን እኛ የአሜሪካ ህይወት እኛ dream ኣችን እየኖርን ነው ብሎ ይናገራል። ጀዋር በእውቀት፣ በትምህርት ወይ በብቃት ከጀዋር በላይ ነው ይሄ ልጅ። ከጀዋር በላይ እውቀት አለው። ከጀዋር በላይ ፖለቲካ ላይ ቆይቷል። ከጀዋር በላይ በኦሮሞ ህዝብ ተወዳጅ ነው ይሄ ሰውዬ። ምን ስላለው ነው ጀዋር የሚቃወምበት? ይሄ ሰውዬ ግን ምቾት ላይ ነን ያለነው፣ አትቀስቅሱን፣ እንቅልፍ ላይ ነን ያለነው፣ በቃ ማንም ሰርተን እየበላን ነው፣ ተመችቶናል፣ በቃ ኮሪደር ምናምን ምናምን እያልክ አታንቋሽሽ ምናምን ብሎ ሰላማዊ ሰልፍ የሚወጣው ቢያንስ እንኳን አንተ ሰርቀህ ብላ፣ ዘርፈህ ብላ፣ ተጎድቻለሁ፣ ሞቻለሁ፣ በድሮን ተጎድቻለሁ፣ እየሞትኩ ነው፣ እየተዘረፍኩ ነው፣ በኑሮ ውድነት እየሞትኩ ነው። የኢትዮጵያ ደመወዝተኛ $10 ነው አሁን የሚበላው በወር፣ $10 ነው አይደለም? 10 ውሃ ለካ ወደ 4000 ምናምን አድርገዋለሁ ብሏል። 30 ምናምን ዶላር ሆኗል አሁን ማለት ነው። 30 ምናምን ዶላር ለዚህ ልጅ ቁርስ አትሆንም። ለግሩም ጫላ ቁርስ አይደለችም።